አላስቸግርሽ። በቃ እሱ እኔ አሁን የራሴን ህይወት እየኖርኩ ነው። እኔ ገብቶኛል። ስትናገሪ ምንም ስትይ እኔን እየነካሽ እንዳልሆነ ገብቶኛል። እሱ ጋር ነው።
ቋንዴ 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 ጂጂ ጂጂ።
ወርቄ ወይ።
እየሰማ ይቅር ይቅር እንትን ይበል ቤዛ ይላል። ይኸው።
እስቲ እግዚአብሔርን በይ።
እግዚኦ ይኸው አልዋሸሁም። እኔ አልዋሽም።
ስሞትልሽ ይቅር።
ይቅር ይቅር። ለምን ሄዶ ይገላታል? ይቅር በቃ እሺ።
በእናትሽ ወርቄ።
እሺ በቃ የኔ ቆንጆ እደውልልሻለሁ። እሺ ነፃ ስሆን እሺ እሺ።
እናቴ በእናትሽ በቃ።
እሺ በቃ በጣም ምስኪን ነሽ። በቃ በውስጥ አወራሻለሁ። እሺ የኔ ቆንጆ okay። በቃ አቤት። እሺ በቃ እሺ በቃ ቆይ ዘመድሽ እየደወለልኝ ስለሆነ ቆይ አንዴ። እሺ የኔ ቆንጆ ቤዛ በቃ ትቼዋለሁ ለእናንተ ስል እሺ። እኔ ግን ማለት ነው አሰማችኋለሁ፣ እያንዳንዱን ነገር ሴቶቹን እያመጣሁ አሰማችኋለሁ፣ አሰማችኋለሁ። የምን ድራማ ነው? ድራማ የሚባል ነገር የለም። አሰማችኋለሁ። ከዛ እንድትከሱት ነው ማድረገው። ለምን እቺ ልጅ ተበዳይ ናት፣ ቤዛ ተበዳይ ናት። ለምን እሷ በዳይ እንደሆነች ይወራል። ቆይ ለዘመዷ ደውልለታለሁ። እዚህ እንትን ፈረንሳይ ነው። ቆይ እቺ ምስኪን ልጅ እንደ ተበዳይ no መሆን የለበትም። እንደ በዳይ፣ በዳይ አይደለችም፣ ተበዳይ ናት። ለምን ዝም ይባላል? እሱ ማን ነው? ምንድን ነው? እንደፈለገ ማንንም እየዘለዘለ እንትን የምትመሩት እሱ ማን ነው? ምንድን ነው? መግባት አለበት እንዴ? እንደዚህ አይነት ቀልድ አለ እንዴ? ቀልድማ የለም። ቆይ ዘመዷም አሁን አወራዋለሁ። አንሳ። Hello፣ ቆይ ዘመዷ ማለት ነው። እዚህ ውጭ ሀገር ሆነክ ትቀልዳለህ። አትከሰውም። ወንድ አይደለክ፣ አላንጠለጠልክም። Hello hello፣ እኔ ምለው hello፣ ሰምተሃል አይደለ? አሁን እሷ ይኸውልህ እህትህ ተበዳይ ናት፣ ተበዳይ ናት አይደለ? እሺ በኋላ፣ እሺ በኋላ፣ እሺ እሺ፣ ችግር የለውም። እሺ በቃ በኋላ አወራዋለሁ፣ በደንብ አወራዋለሁ። አንደኛ ነገር ዘመድ እያላችሁ እሺ፣ የልጁ እናት ዘመድ ስለሌላት ነው ተባለ። ዘመድ ያላችሁ በየቦታው እንትን እያላችሁ ማለት ነው ተበድላችሁም ተወግታችሁም አካላችሁ ጎሎ ዝም የምትሉት ነገር ምን ስለሆነ? ማነው እሱ? ምንድን ነው? ለዚህ እንደዚህ አይነት ቀልድ የለም። በቃ አያችሁኝ አይደል? እንዲህ ነኝ፣ እንዲህ ነኝ። በቃ እኔ እንዲህ ነኝ። ማይሆን ነገር ውስጥ ገባለሁ። ጂጂ እንኳን ዘላ ወጣች። ጂጂ ፈራች። ጂጂ ፈራች። ጂጂ ፈራች። ገና ቡና ቆልቼ ይኸው ሰቡ ረቡ ስል መጣ። ሰቡ ረቡ፣ ሰቡ ረቡ በሉ፣ ሰቡ ረቡ በሉ። ወርቄ ጎበዝ አንበሳ የፍሬ አምላክ ነው። የፍሬ አምላክ ነው። ይኸው የፍሬ አምላክ አመጣው። ስሙኝ ዘይሩኝ አለች። ዘየር ነው። ይኸው ሰቡ ረቡ፣ ሰቡ ረቡ በሉ፣ ሰቡ ረቡ በሉ፣ ሰቡ ረቡ፣ ሰቡ ረቡ። ሜሮንንም አመጣታለሁ። ግን በጣም ነካ ያደረገውም አሉ። እውነቴን ልንገራችሁ kitchen የላትም ነበረ ልጅቷ። ሜሮን ትሙት ፋሲካ ትሙት፣ እሱ እኮ በሚስቶቹ ነበር እኮ መማል የነበረበት። ቤዝዬ ትሙት እንዴ! ቤቲ እንኳን አልልም። ቤቲ ምስኪን ናት። እሷ አትሙት፣ ኑሪ አንቺ የልጅ እናት ናት፣ የኔ እናት አፈር ልብላልሽ። አንቺ ተበዳይ ነሽ።
እኔ ለአንቺ አንድ ሰው ደውሎ እንኳን የሚከራከርልሽ ሰው የለም። የኔ እናት አለልሽ፣ ፈጣሪ አለልሽ፣ እንባን የሚያብስ አለልሽ። ይመጣል ይመጣል። እኔ ከገባሁበት ይኸውልሽ፣ አይ ያንቺ ይቅር፣ ያንቺ ይቅር፣ እሷን ተወት። ጥሩ ቆይ ከመጀመሪያ ሚስቱን ጀምር፣ ከአሮጊቷ እትዬ ማን ነበር ያሉት? አረ ጻፉልኝ፣ ጻፉልኝ። አረ ሳራ አይታለሽ፣ በቀደም ነግሬሽ ነበር። እትዬ ማን ነበር? እነዛ ጎረቤቶችሽ ጻፊልኝ። ጥንቋ ሴትዮ የመጀመሪያ girlfriend ኡ የ75 ዓመቷ ሳራ አይታለ የለሽም? ሳራ ሳራ ሳራ፣ ቆይ ልደውልላት እንዴ ልደውልላት። ኦ ቤዛም እያሳዘ ቆይ ሳራ፣ ቆይ ሳራ ልደውልላት፣ ሳራ ልደውልላትና እነዛ ሴትዮ ማናቸው ልበላቸው? ጎረቤትሽ ማናቸው? ስማቸው ይጥፋኝ። ኧረ ይሄ መንፈስማ እየወሰደብኝ ነው። ኧረ ሳርቸው ስልክሽን አንሺ። ቆይ ስማቸው ጠፋኝ። እስቲ ቆይ ወርቄ ነፍስሽ አይማርም። ወርቄ ነፍስሽ አይማርም። አንቺንማ መንፈሱ ነው እንዴ የሚያደርግሽ። የኔ መንፈስ ክፉ መንፈስ አይደለም፣ አታስቡ። ደግ መንፈስ ነው። ተንኮለኞችን ያው እቀልባቸዋለሁ። አይ ሳራ አታነሳም። በቃ ተጣልታኛለች። የእሷ መንፈስ ተጣላኝ። ሰቡ ረቡ ተዋ፣ ችግር የለው። አንድ ወርቄ ከፍሬ መንፈስ አንድ ላይ ነው የሚሰሩ ልበል። የፍሬ መንፈስ ወንድ ነው፣ የመራዊ መንፈስ ሴት ነው። ለዚህ ሁለቱም መንፈስ ብናጋባቸው ምን ይመስላቸዋል? ምን ይመስላቸዋል? እስቲ ይጋቡ የምትሉ አንዳንድ ቁጥር ጻፉ። ኧረ ስማም ሰቡ ረቡ ሰቡ ረቡ ሰቡ ረቡ ሰቡ ረቡ ሰቡ ረቡ ሰቡ ረቡ ሰቡ ረቡ። ወርቄ ወርቄ ችላ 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 ሁሉንም ያው እንዲህ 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 አዙሬ እንዲህ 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 አርጌ ማለት ነው። እንዲህ እንዲህ ኳኳኳኳኳ አርጌ ፈትናቸዋለሁ። ችግር